የማዕከላዊ ጎንደር ዞን ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ፣ የተከበሩ አቶ ግዛቸው ጀመረ የማዕከላዊ ጎንደር ዞን ግብርና መምሪያ ኃላፊ፣ እንዲሁም ሌሎች የዞን ምክትል አመራሮች እና ከፍተኛ ባለሙያዎች፣ የወረዳ አመራሮችና ዛሬ ለጉብኝት ያበቃችሁን በዋናነት ባለቤት የሆናችሁ የአካባቢው አርሶ አደሮች፣ ዛሬ በዚህ ደረጃ ለመጎብኘት በሚያስችለን ሁኔታ ላይ እዚህ ቦታ ለመገናኘት እንኳን አበቃን ማለት እፈልጋለሁ። በዋናነት የዛሬው ጉብኝት የአካባቢው አርሶ አደር በዋናነት የተሻለ አፈጻጸም ያለው ቀበሌ ይሄ እንደመሆኑ መጠን ሌሎች አጎራባች ቀበሌዎችና ሌላም አካባቢ ያላቸው ቀበሌዎች ልምድና ተሞክሮ የምትወስዱበትና የበለጠ የምናሰፋበትን ምቹ ሁኔታ ለመፍጠር ታልሞ የተዘጋጀ ፕሮግራም እንደሆነ መረዳት ያስፈልጋል ብዬ አስባለሁ። እውነቱን ለመናገር የግብርና ተግባር በአጭር ጊዜ ውጤቱን የምናየው ተግባር መሆኑን ዛሬ ማየት ችለናል። መጀመሪያ ላይ የበጋ መስኖ ስንዴ አዲስ ቴክኖሎጂ እንደመሆኑ መጠን ፈታኝ ነበር። አርሶ አደሩ ለመቀበልና ለመተግበር ፈታኝ ነው። በዚህ ደረጃ ለማድረስ በራሱ የተከፈለው ዋጋ በቀላል የሚታይ አይደለም። ይህን ስንል ያስቀመጥነውን ግብ አሳክተናል፣ እቅዳችንን አሟልተናል ብሎ ለማለት ሳይሆን potential ሳይኖረን ቀርቶ ነው ይሄ ብቻ የተዘራ ብሎ ለማለት ሳይሆን በአስተሳሰብ በአመለካከት ደረጃ ከአመራር እስከ አርሶ አደሩ ድረስ በሙሉ እምነት ተቀብሎ በማስተግበር ደረጃ ከፍተኛ የሆነ challenge ነው የነበረው። ስለዚህ ለወደፊቱ ይህን አስተሳሰብ ሰብረን እውነቱን ለመናገር 276 ሄክታር ነው እንደ ወረዳ የተሰጠን እቅድ፣ ግን ከዛ በላይ ማልማት እንችላለን። ቅድም ያነሳዋቸው ችግሮች በተግዳሮት የገጠሙንና ያን ለመፍታት በቀጣይም ስራ የሚጠይቁን ምናልባትም በከፊል የዛሬው እይታችን አብዛኛውን ይፈታልናል ብለን እናስባለን። ስለዚህ ከበጋ መስኖ ስንዴ ልማት ስራዎቻችን አኳያ ገና ብዙ መስራት ይጠይቀናል። ዛሬ ያየነው በቂ ነው ብለን አንወስድም። ለቀጣይ ስራ ይጠይቀናል። ብዙ extension እንደሚጠይቀን ነው የሚረዳን። እሱን ማድረግ እንደሚጠበቅብን እረዳለሁ። ከተፈጥሮ ሀብት ስራዎቻችን አኳያ መጀመሪያ ላይ እንዳየነው ጥሩ ጅምር አለ እውነቱን ለመናገር። በዋናነት ግን ይህን ጅምር ከማሳደግ አኳያ አሁን የሰው ኃይል አወጣጡ እየፈተነን ነው ያለው። ከሰው ኃይል አወጣጥ ጋር በተያያዘ ያለውን ችግር በተዋረድ መፍታት እንዳለብን እንረዳለን። የአፈርና ውሃ ጥበቃ ስራ የአፈር መሸርሸርን የአፈር ክለትን መከላከል ብቻ አይደለም። አይተናል። እዚያ ላይ ለወጣቶች የስራ እድል እንዴት እንደተፈጠረ ዘላቂነቱን በማረጋገጥ ቀጣይነት ያለው ኢኮኖሚያዊ ጠቀሜታ በሚኖረው ዘርፍ ላይ በማሰማራት ከፍተኛ ስራ እየሰራን ያለንበት ሁኔታ ነው ያለው። ዝሮ ዝሮ ጥሩ ነገር አለ። ይህን ማሳደግ ከኛ ይጠበቅብናል። ከአመራሩም፣ ከሙያተኛውም፣ ከአርሶ አደሩም የባለሙያን ምክረ ሀሳብ ተቀብሎ በመተግበር ደረጃ ያሉ ችግሮችን ፈተን በጋራ የምንሰራበት ሁኔታ ከተፈጠረ እኔ ቀጣይ የአርሶ አደራችን የምርትና ምርታማነት ጥያቄ ለማሳደግ መልካም እድል እንዳለን ማሳያ ምልክቶች ናቸውና ይህን ማስፋት ይጠይቀናል ብዬ አስባለሁ። ከጊዜ አኳያ ይህንን ነው ለማለት የምፈልገው።